ፋኖና ሸኔ እርስ በርስ በቅርብ ጊዜ ይፈራረማሉ አብሮ አመራሮቹ ተብሏል። አሁን ከሸኔ ጋር የሚደረገው ትብብር ለአማራ ምንድን ነው ይዞ የሚመጣው?
አበይ ትግራይ፣ ትግራይን ሀገረ ትግራይን እንመሰረታለን ብሎ በጣም የጥላቻ ፖለቲካ ሲነዛ የነበረ ግለሰብ እዛ ላይ አየሁትና ገረመኝ። እሱን ግለሰብ endorse አድርጎ ነአምን ዘለቀን እንደዚህ በጣም ማነወር እንግዲህ ከ principle ደረጃ፣ በመርህ ደረጃ እነዚህ ይህን ያሰባሰቡት ግለሰቦች ከጀርባቸው እጅግ አደገኛ የሆነ ሴራ እንዳለ።
ስለዚህ TPLF የደገሰ ድግስ ላይ አንድ Ethiopianist ነኝ ብለህ የምታስብ ፖለቲከኛም ጋዜጠኛም እኮ ምንም የሚያደራርስ ነገር እኮ የለም። TPLF ኢትዮጵያን ለማጥፋት በተግባር አሳይቶናል። በሀሳብ ደረጃ አይተናል፣ በተግባር አይተናል። ነገ ምን ይዞ ሊመጣ እንደሚችል ለኢትዮጵያ የሚታወቅ ጉዳይ ነው።
አሁን ትግራይ ወደ collapse ደረጃ ልትደርስ ነው፣ ልትፈርስ ነው ማለት እንደ ክልል ማለት ነው። Already በጣም ፈረሰች ማለት ስርዓት አልበኝነት ሰፈነ፣ የሚያስተዳድር የለም፣ በጣም የሆነ anarchy ይፈጠራል ማለት ነው።
እናቶች ዛሬም ሰልፍ መውጣት አይጠበቅባቸው። ልጃገረዶችን አይተሃል፣ አሸንዳ ላይ እንዲህ ምናምን ብሎ ማለት ነው። እንደ መጨነቅ የለባቸው። ይህን መድረስ መቻል አለበት ፌዴራል መንግስት ማለት ነው። አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ውድ የኢትዮ ውይይት አድማጭ ተመልካቾቻችን፣ ይህ ዕለታዊ የተሰኘው ዝግጅታችን ነው። በዛሬው ዕለታዊ ዝግጅታችን የፋኖና የኦሮሞ ነፃነት ሰራዊት አብሮ የመስራትና እርስ በርስ ያለመዋጋት ስምምነት ፈረሙ ተብሏል። ይህ ምን ይዞ ይመጣል የሚለውን በስፋት መረጃ ይዘናል። እንደዚሁም በኢትዮጵያና በኤርትራ ድንበር ላይ ጦር እንዲሰፍር ስምምነት ተደረሰ የሚል መረጃ ወጥተዋል። እና ሌሎች መረጃዎችን ጨምረን እንደተለመደው ከባልደረባዬ ከደረጀ ይመር ጋር ተዘጋጅተን ቀርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። ውድ አድማጭ ተመልካቾቻችን፣ ይሄ ውይይታችን ለሌሎች ተደራሽ ይሆን ዘንድም ኢትዮ ውይይትን subscribe አድርጉ፣ like፣ share ማድረግ አትዘንጉ እያልን ዝግጅታችን እንጀምራለን። ደሬ፣ እንኳን ተገናኘን።
እንኳን ተገናኘን። አማን፣ እንዴት ነው?
አለን። እንግዲህ ነገሮች ገለጥለጥለጥለጥ እያሉ እየመጡ ነው። ፋኖ ያኔ ተደራጀው ያለው ጊዜ አማራ ሕዝብ ላይ የህልውና አደጋ ተጋርጦበታል። ይሄ ደግሞ በግንባር ቀደም የህልውና አደጋ ብለን የምናስቀምጠው መገለጫው የሆነው በኦሮሚያ በተለያየ አካባቢ በኢመደበኛ በኦሮሞ ነፃነት ሰራዊት ብሎ በሚጠራ ኃይል በተደጋጋሚ ጥቃት ተወስዷል። ስለዚህ ከዚህ በኋላ ፋኖ የሚባል ኃይል ተደራጅቶ ይህንን አማራን የህልውና አደጋውን ካልቀለበሰ አማራ መጥፋቱ ነው ስሉ ሰማን ከፋኖዎቹ። እኛ ደግሞ እንደ ታዛቢ፣ እንደ ተመልካች ከተለያየ ኦሮሚያ አካባቢዎች ላይ፣ በተለይ ወለጋ አካባቢ ላይ፣ ቶሌ፣ መንደራ፣ ጉልሶ ላይ በ1977 በድርቅ ምክንያት በሰፈራ ወደ አካባቢ የሄዱት ወሎዬዎች ላይ ጅምላ ጭፍጨፋ ሲፈጸም ዘግበናል። ይህን ጭፍጨፋ ከዚህ ጭፍጨፋ የተረፉ ሰዎችን አግኝተን አናግረናል። የጨፈጨፉ የኦሮሞ ነፃነት ሰራዊት ወይ ደግሞ መንግስት ኦነግ ሸኔ ብሎ የሚጠራው ነው ብሎ ነግሮናል። ዛሬ አዲስ ነገር መጣ። አዲሱ ነገሩ ምንድን ነው? ፋኖና ኦሮሞ ነፃነት ሰራዊት ወይ ደግሞ ኦነግ ሸኔ እርስ በርስ ላለመዋጋት ድንበር ላይ ተስማሙ የሚል አፍሪካ Intelligence መረጃ ይዞ ወጣ። አሁን ይህን መረጃ ስንሰማ ነገሮችን ምክንያታዊ ሆኖ ለሚመለከት ከኦሮሞ ነፃነት ሰራዊት የአማራን ሕዝብ በተለይ ከክልሉ ውጭ ያለውን ይታደጋለው፣ የሚከላከለው ሰው ስለሌለው ለዚህ ነው ተመሰረትኩት ያለ ፋኖ አሁን ከኦሮሞ ነፃነት ሰራዊት ጋር እርስ በርስ ላለመዋጋትና አብሮ ለመስራት ተፈራረመ ሲባል አማራን ጠንክሮ ለማጥፋት ነው ወይስ ቀደም ብሎ አማራን ኦሮሞ ነፃነት ሰራዊት ጨፍጭፈዋል፣ ከዚህ እንታደጋለን ብሎ የተደራጁት የውሸት ልባስ ነው ወይ የሚል ጥያቄ እንድናነሳ አደረገን። በኦሮሞ ነፃነት ሰራዊት በኩል አሁን ሀገር እየገዛ ያለው የነፍጠኛ ስርዓት ነው፣ አህዳዊነት ነው። ስለዚህ የአማራ የበላይነት ሊያሰፍን ይፈልጋል።
ይህንን ስርዓት ገርስሰን የራሳችን ኦሮሚያ ሪፐብሊክ እንመሰርታለን ያሉት በተደጋጋሚ እዚህ አባይ ሸለቆ አካባቢ ላይ፣ ግዳያና ምናምን እዛ ድንበሩ አካባቢ ላይ ያለው ቦታዎች ላይ የኦሮሞ ተወላጆች በአማራ ጽንፈኛ ታጣቂዎች ተፈናቀሉ ተብሎ በተደጋጋሚ ሲዘገብ ነበር። ይህን እቀለብሳለሁ ስል የነበረው ሸኔ አሁን አይ ከፋኖ ጋር ሆናለሁ ማለቱ መጀመሪያ ስል እንደነበረው የበለጠ እንዲፈናቀሉለት ነው፣ የበለጠ አህዳዊ መንግስት እንዲመሰረት ነው ወይስ የኦሮሞ ሪፐብሊክን ብሎ ጫወታ የስልጣን መወጫ ክርስትና ስሙ ነው የሚልም ጥያቄ አመጣውን ጉዳይ ማለት ነው። ሌላ ልጨምርልን። ይህን ጉዳይ በተመለከተ የፋኖ ደጋፊ ነን የሚሉ ሚዲያዎች ጠየቁ። አንዱ አንዱ ፋናዎችን አይ የሰማነው ነገር የለም የሚል ደግሞ መግለጫ ሲያወጡ ደግሞ ሰማን። አንዳንዱ ላይ ማለት ነው። ሚዲያዎቹ መጥቀስ አያስፈልግም። የፈለገ ሰው round up አድርጎ ማግኘት ይችላል። አይ የሰማን የለም አለ። ስለዚህ ይህንን ነገር የተፈራረመው የትኛው ፋኖ ነው? የትኛው ኦሮሞ ነፃነት ሰራዊት ነው? ወይስ አሜሪካ የተቀመጠ ፋኖና አሜሪካ የተቀመጠ ኦሮሞ ነፃነት ሰራዊት ነው ወይ? ሶስተኛ ነገር ልጨምርልህ። ሰሞኑን የብሔር ኃይሎች በተደራጀ በ TPLF መራሹ የፕሮፓጋንዳና የሚዲያ ባለሙያዎች በነ ቴዎድሮስ ጸጋዬ፣ በነ ያየ ሰው ሽመልስ ተመሳሳይ ወዘቴዎች አንድ ላይ ሆኖ ሲያነቃንቁ የነበረውን ነገር መልክ አሳዙትና ከኦሮሞ ብሔርተኞች እነ ጀዋርን ጨመሩ። ከአማራ ብሔርተኛ እነ ገዱንና ያው የአማራ አለውም የእንትና ማነው ስሙ?
ይልቃል።
ይልቃልና ልደቱን የአማራ ብሔርተኛ አለው የ TPLF ወዳጆችን ጨመሩና አንዳንድ ግራ ተጋብቶ በመሃሉ የተገኙት ኢትዮጵያኒስቶች አሉ። እነዚህን ይዞ መግለጫ እንሰጣለን፣ ውይይት እናደርጋለን። ባለፈም ሰርተንበታል። የሆነ ዋሽንግተን ዲሲ ውስጥ ተሰማምቶ ብሎ መግለጫ ወጡ። ትላንት ማታ ደግሞ መግለጫ እየሰጡ ነው። በመግለጫቸው ላይ ያለመግባባት ነገር አየሁ እኔ። ምን የሚል፣ እኛ ቀምመን ያወጣ ነው ይላል ቴዎድሮስ ጸጋዬ። የምንፈልጋቸው የ TPLF ወዳጅ የሆኑ ሰዎችን ነው እንጂ በሆነ ዘመን ላይ TPLF ላይ አቋም የያዙ ሰዎች እንዴት እዚህ ቦታ ያገኛሉ ብሎ እነ እንትናን ደጋግሞ humiliate ሲያደርጋቸው እናያለን። ማነው ነአምን ዘለቀን። እኔ ተሸማቀቅኩ። ለምን ተሸማቀቅኩ ታውቃለህ? ምን ሆኖ ነው ነአምንስ ቢሆን መጀመሪያው እዚህ ቦታ የሄደበት የ TPLF ኦች ድግስ ጋር እንዴት ይሄዳል? እሱ እኮ Ethiopianist እኮ ነው እኮ። ልጆቹ ምን አይነት እንቅስቃሴ እያደረጉ እንደሆነ እንዴት አለው? ለምን ነአምን በጣም ነገሮችን መረዳት የሚችል ሰው ነው፣ አውቀዋለሁ። እንዴት በእንደዚህ ሂደት ውስጥ ገባ ብዬ እኔ ተሸማቀቅኩ ስሰማ ነገሩ ማለት ነው። ተደጋጋሚ አፋቸውን ሲከፍቱበት ማለት ነው። Anyways ዋናው ነገር እሱ አይደለም። የሆነ በ TPLF propagandist እና የ TPLF mastermind የያዘ የሆነ የእሱ ወዳጆችን የሰበሰበ ብሔርተኞችን በብሔርተኞች የተደራጀ ኃይል ይሞክር አይሞክር ግን የሆነ mold ሆኖ ወጥቷል። አሁን ይፋ ሆኗል ማለት ነው። የብሔር ኃይሎች ተደራጅቶ መንግስትን አሁን ያለው መንግስት ሊወጉ ነው። ጥሩ፣ አንድ ጥያቄ ማንሳት እንችላለን። መንግስት ማን ስለሆነ ነው? አሁን ፌዴራል መንግስቱ ማን ስለሆነ ነው በብሔር ኃይል የሚወጋው ነው? በብሔር ኃይሎች ምንድን ነው understanding ኡ ያለውን አሁን ነጥቡ ማለት ነው።
እሱ ወደ ሁለተኛው phase የመጀመሪያው ላይ comment ላድርግና ሁለተኛው phase ላይ እንመጣለን።
በጣም
መጀመሪያ ያነሳቸው point ኦች በጣም ብዙ ብዙ በቃ ማለት ለትንታኔ የሚጋለጡ point ኦችን አንስተሃል። መጀመሪያ እንዳልከው ፋኖና ሸኔ ሊገናኙበት የሚችሉበት ወሽመጥ አለ ወይ? ምክንያቱም ሁለቱ አንዱ አንዱ መቃብር ላይ ነው ሊኖር የሚችለው። በትርክት ደረጃ ስትመለከት፣ የተቋቋሙበትም ሁኔታ ስትመለከት ከሸኔ ጋርም ሆነ ከወያኔ ጋርም ሆነ አንድ አይነት ሁናቴ ነው ያለው። እዚሁ እንግዲህ አፍሪካ ኢንቴሊጀንስ ላይ ወጣ ብሎ ሚዲያውን ያቀረበው፣ በሚዲያ ደረጃ ያቀረበው ኢትዮ ፎረም እንደምታውቀው ከጀርባው ያው mastermind ኡ የወያኔ ብሔረተኝነትን ነው propose የሚያደርገው። ምንድን ነው በጣም ምንድን ነው እንደ ፕሮፓጋንዳ የሚጠቀምበት ማለት ነው። ስለዚህ ይህንን አጀንዳ ራሱ ለምንድን ነው ከፍ አድርጎ ኢትዮ ፎረም አፍሪካ ኢንቴሊጀንስ የሚፈልገውን ነገር ወሰደና ከማን ጋር አገናኘው? ከቨርጂኒያ ስብሰባ ጋር አገናኘው። የቨርጂኒያ ላይ ተሰብስበው መግለጫ ያወጡት አመራሮች የእነሱን ሀሳብ መሬት ላይ ያለው ተዋጊ ተቀብሎ እንደውም የጎንዮሽ ተኩስ አቁም ሁሉ informal በሆነ መንገድ ጀምሯል። ከቀናት በኋላ በድንበር ላይ አመራሮቹ ተገናኝተው መግለጫ ያወጣሉ ብሎ አስቀምጧል። እኔ እዚህ ጋር አንድ interesting point፣ በጣም interesting point እዚህ ጋር የሚነሳው እንግዲህ ከአንድ ከወር በፊት አስረስ ማረ የጎጃሙ ፋኖ የአማራ ብሔረተኝነትን በተመለከተ define አድርጎ በፌስቡክ ላይ ያስቀመጠው ነገር አለ። ከዛ ደግሞ በፊት ደግሞ ምን ብሏል? የኦሮሞ የፖለቲካ ኃይሎች ያወጡትን መግለጫ ወጥቶ ነበረ። Endorse እናደርጋለን፣ እንቀበላለን ብሎ ነበር እና ምልክት እያሳየ ነበረ። እዛ ጋር በብሔረተኝነት መንገድ ልክ የወያኔና ልክ እንደ ኦነግም የሚመስል አይነት የብሔረተኝነት ትርክት ሲያራምድ አይተናል። ስለዚህ ይሄ የፋኖ አደረጃጀት ወዴት እየሄደ ነው ብለን ሞግተናል። የጎጃም ፋኖን እና አፋባን በተመለከተ ማለት ነው። እዚህ ላይ አንድ እንግዲህ የትርክት ዝምድና አለ ማለት ነው። አንዱ ሰድ ሁለተኛ ከቀናት በፊት ደግሞ የአብደላ ድሪስ የተባለው የአፋባ ህዝብ ግንኙነት ኃላፊ በዚህ ሸዋ አካባቢ ይሄ ስብስብ ያፈጀ ያረጀ ነው፣ ድሮ በዚህ መንገድ መጥተው ኢትዮጵያ መርተዋል 83 ላይ እና 83 ላይ የነበረው የፖለቲካ አሰላለፍ አሁን አይሰራም ብሎ ጠንከር ብሎ መግለጫ ሳይሆን የራሱን ሀሳብ እዚህ ጋር አንጸባርቋል። ስለዚህ ፋኖ ስንል አፋባ የሚባለው አደረጃጀት የጎጃም፣ ይቅርታ፣ ወሎ፣ ጎንደር እና ሸዋ ያለው አደረጃጀት አለ። የጎጃም ፋኖ አለ። የጎጃም ፋኖ ከኦሮሚያ ክልል ጋር ኩታ ገጠም የሆነ ድንበርም አለ። ድንበሩ ኩታ ገጠም ነው። እዛ ጋር የሚገናኙበት ሁኔታ አለ። ምናልባት እንደዚህ ብዬ sense ሳረገው ይሄ ሀሳብ ፋኖ under the name of ፋኖ በጣም እንትን እያደረጉት እያለ ምንድን ነው ወደ መድረክ አመጥተው በጣም እያጋነኑት ያለውን ሁነት ምናልባት የጎጃም ፋኖ ገዝቶት እንዳይሆን እዛ ቨርጂኒያ ያለውን ስብሰባ endorse አድርጎ ከኦነግ ሸኔና ከወያኔ ሰዎች ጋር ተባብሮ ይህን ነገር ለመስራት ምናልባት የጎጃም ፋኖ አደረጃጀት green light ሳይሰጣቸው አይቀርም የሚል ጥርጣሬ አለኝ። ምክንያቱም እነዚህ dot ኦች ሲገጣጠም ማለት ነው። ሌላው ይገርምሃል፣ በውይይቱ ላይ ከተካፈሉት አንዱ አበይ ትግራይ ትግራይን ሀገረ ትግራይን እንመሰረታለን ብሎ በጣም የጥላቻ ፖለቲካ ሲነዛ የነበረ ግለሰብ እዛ ላይ አየሁትና ገረመኝ። እሱን ግለሰብ endorse አድርጎ ነአምን ዘለቀን እንደዚህ በጣም ማነወር እንግዲህ ከ principle ደረጃ በመርህ ደረጃ እነዚህ ይህን ያሰባሰቡት ግለሰቦች ከጀርባቸው እጅግ አደገኛ የሆነ ሴራ እንዳለ መጠርጠር ምንም ያን ያህል የአእምሮ ብስለትንም አይጠይቅም ማለት ነው። እዚህ ጋር ትግራይን እገነጥላለሁ ብሎ አምርሮ ኢትዮጵያን የሚጠላ ግለሰብን አቅፈህ Ethiopianist የሆነ ለ Ethiopianist ም አጀንዳ ብዙ ዋጋ የከፈልን ግለሰብ ኢትዮጵያ ግለሰብ እንደዚህ ማነወር። ስለዚህ እነዚህ ግለሰቦች በልባቸው already ይሄ የወያኔ መራሹ ጥላቻ ከሱ እንዳልወጡና እንደው ዝም ብሎ የሆነ ለ cosmetic አንዳንድ ሻንጣ ያዦችን በአማራ ብሔርተኝነት በአማራ ስም ልክ ኢህዴን ላይ እንደተደረገው ማለት ነው። እነ ገዱም ያው ጠርቶ አይጠሩም፣ ብአዴን ስለነበሩ ልደቱን ታውቀዋለህ። በቃ ስስ ልብ ነው ያለው። ምናልባት ይልቃል አካባቢ የተወሰነ እንደው የሚሻል ነገር ነበረ። እሷንም ያው ቀላቅለዋታል። በመሆኑም እነዚህ ተቀላቅለው የነዛ አጃቢ ሆነዋል። ዞሮ ዞሮ አሁን የሚመጣው በጣም hard liner የሆነ ጽንፈኛ የሆነ ብሔረተኛው መልኩን ቀይሮ ወደ 4 ኪሎ እመጣለሁ እያለ ነው።
ጥሩ። ስለዚህ የቋጭር እንሂድ። አሁን አድማጭ ተመልካቾቻችንም ተሳታፊ መሆን መቻል አለባቸው። የእኛን ሀሳብ ብቻ ሳይሆን እንግዲህ በይፋ ተነገረ። አፍሪካ Intelligence ዘግቦታል። ፋኖና ሸኔ እርስ በርስ በቅርብ ጊዜ ይፈራረማሉ አብሮ አመራሮቹ ተብሏል። አሁን ከሸኔ ጋር የሚደረገው ትብብር ለአማራ ምንድን ነው ይዞ የሚመጣው የሚለው ነጥብ ነው ላይ ነው። እንግዲህ ዋናው ነገር ከሸኔ ጋር ተባብረን ሸኔ አማራን አጠፋን ብለን ወደ ትግል የገቡ ሰዎች ከሸኔ ጋር ተባብሮ አማራን ነፃ ያወጣሉ፣ ለአማራ መልካም ቀን ያመጣሉ፣ የህልውና አደጋውን ይቀለብሱለታል ወይስ አማራን በበለጠና በተደራጀ መንግስታዊ በሆነ ሁኔታ ከምድረ ገጽ ነው የሚያጠፉት የሚለው ጉዳይ ላይ እስቲ የራሳችሁን ሀሳብና የታያችሁን ነገር ስጡን። ሁለተኛ፣ ኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራ መንግስት ኦነግ ሸኔ የሚለው ይሄ መንግስት አህዳዊ መንግስት ነው፣ ኦሮሚያ ሪፐብሊክን መመስረት አለብን የሚል የተለያየ ወዘተ ሀሳቦችን ይዞ ሲንቀሳቀስ የነበረው ኃይል ከአማራ ፋኖ ጋራ ተስማምቶ ተፈራርሞ ለኦሮሚያ ያሰበውን ሪፐብሊክ ለማሳካት ነው ወይስ ምንድን ነው የሚለውን ነገርንም በዛ ውስጥ ሀሳባችሁን ስጡን። መልካም ደሬ፣ ወደ ሁለተኛው አጀንዳው ያኛው ጋር እንመለስና አንተ አሁን ያነሳው ነጥብ ላይ ቨርጂኒያው ሰዎች ማለት ነው በጣም እኮ የሚገርሙ ናቸው። ማታ መግለጫ ሰጡ እንዲሁ ምናምን እያዳመጥኩ ነበርና ታያለ። የሆነ ቁመቱ ረዘም ያለ ቡድንን ታያለ። ከዛ ውስጥ በዛ ውስጥ የሆነ እላፊ ምጮውን ታያለ። ጉዳዩን የሚባርክን ታያለ። የሚገርም ነገር ባለቤትና የሆነ ደጋሽና ድንኳን ሰባሪ አለው።
የጉዳዩ ባለቤት
ደጋሹ የ TPLF አስተሳሰብና የ TPLF ሰዎች ናቸው። ትግረኛ ተናጋሪዎች ናቸው። አይዋሽም። ጉዳዩ ሂደቱ ላይ ደግሞ መጀመሪያ ደረጃ ላይ ደግሞ ተቀምጦ ተጋባዦች ደግሞ በአፋን ኦሮሞ የሚናገሩ ሰዎች ናቸው። ድንኳን ሰብሮ የገቡት ግን ማለት ነው። የሚገርም ነገር የአንድነት አይለን ብሎ ነገዱ እንደ እንትን ነው የተጋበዙት፣ እንደ ጭፍራና ሻንጣ ያዥና ሻማ ያዥ ናቸው እነሱ።
ነገዱ ናቸው።
ድንኳን ሰብሮ የገቡት ግን Ethiopianist ነን ሲሉ የነበሩ ሰዎች ማለት ነው። እኔ በምን አይነት ሰይጣናዊ ስህተት ነው እዚህ ቦታ ላይ መጡት? እንዴት ነው ይመጣል? ቢጠፋ ቢጠፋ ከ TPLF ቤት ይበላል ወይ?
ቢያንስ መድረኩ እነሱ ቢያዘጋጁት
እንደዛ ቢያዘጋጁማ እነዛ ቁመታቸው ረዥሞች አይመጡም ነበራ። አሁን እኮ ብታይ እኮ እነ ቴዎድሮስ እኮ አይነ ስውሩ አለ አይደል? እንዴት እኮ እየተቆጡ ማለት ነው። እንትን ጋዜጠኛ ሆነ ስትል እኮ እንትን ክብርን ጠብቀ የሰዎችን ክብር ጠብቀ እኮ ነው የምትለው እኮ። እሱ ግን አቅጣጫ ነው የሚሰጠው። የሚገርም ነገር አቅጣጫ ሰጪ ነው። ስለዚህ እኔ ባለቤት ነኝ ነው እያለ ያለው ማለት ነው። ስለዚህ TPLF የደገሰ ድግስ ላይ አንድ Ethiopianist ነኝ ብለህ የምታስብ ፖለቲከኛም ጋዜጠኛም እኮ ምንም የሚያደራርስ ነገር እኮ የለም። TPLF ኢትዮጵያን ለማጥፋት በተግባር አሳይቶናል። በሀሳብ ደረጃ አይተናል፣ በተግባር አይተናል። ነገ ምን ይዞ ሊመጣ እንደሚችል ለኢትዮጵያ የሚታወቅ ጉዳይ ነው። እኔ ጋዜጠኞች ላይ ራሱ ጥያቄ አለኝ። እኔ መብቴ እናፈላልጋለን ያሉ ሰዎች ጋር አክቲቪስት እንሆንላቸዋለን ብሎ የተሰለፉ ጋዜጠኞች ማለት ነው። ኢትዮጵያ እንድትፈርስ ነው አክቲቪስት የሚሆኑ? ለምን የጋዜጣዊ ቀደም ብሎ ታስታውስ እንደሆነ ማለት የጋዜጠኝነት ሚና በዚህ እናንተ በምታስነሱት ህዝባዊ እምቢተኝነት ውስጥ ሚናችን ምን ይሆናል ንገሩን ብሎ የመጡ ጀሌዎች ነበሩ። ሀገርን ለማፍረስ ነው ሚና ምን ይሆናል ብለህ የምትሄደው? TPLF ጋር ከሄድክ እኮ ሀገር እኮ ነው የሚፈርሰው። Just በዚህ ጉዳይ ላይ ምናልባት አድማጭ ተመልካቾቻችን እናንተን ደግሞ ለእኛ ያልታየን ነገር እስቲ በእነዚህ ሰዎች እየተቀነቀነ ያለው ለውጥ፣ ህዝባዊ እምቢተኝነቱ ምንድን ነው ለኢትዮጵያ ይዞ መጣው? ይህ እንቅስቃሴ በ TPLF ወዳጆች የሚመራ ከሆነ TPLF ለኢትዮጵያ እስቲ ሊያመጣ የሚችል የቀረ በረከት አለ ወይስ የቀረ ጥፋት ነው? የጀመረውን ጥፋት ነው የሚቋጨው? በዚህ ጉዳይ ላይ ሀሳባችሁን ስጡን። በዚሁ አጋጣሚ subscribe አድርጉ፣ like፣ share አድርጉ። ደሬ፣ ወደሚቀጥሉ አጀንዳ እንሂድ።
እሺ፣ ወደ እኔ ጋር ያለው መረጃ አንድ ሁለት መረጃዎች ናቸው።
መልካም መረጃው አንተ ጋር እስቲ።
የመጀመሪያው አጠር ያለ መረጃ ነው። ብዙ ተቀባብለውታል ሚዲያዎችም። የትግራይ ኮሚኒኬሽን ያወጣው መግለጫ ነው። ምንድን ነው? አሸንዳ በዓልን ተከትሎ የአማራ ክልል እነዚህ አወዛጋቢ ቦታዎችን በራሱ ማዕቀፍ ውስጥ ከቶ መግለጫ ወጥቷል እና ይሄ መታረም አለበት፣ ጋዜጠኞቹ ላይም እርምጃ መውሰድ አለበት ብሎ እንግዲህ ጠብ አጫሪ ወይም ተንኳሽ የሆነ መግለጫ ወጥቷል ከትግራይ ኮሚኒኬሽን ቢሮ። ሁሌ የሚጠቅሳት ይቺ ፕሪቶሪያ ስምምነት ነው። በፕሪቶሪያ ስምምነት መሰረት ይሄ ነገር መሆን የለበትም የሚል ነገር ነው። ከአማራ ክልል ግን ምንም አይነት ግብረ መልስ የለም። ግብረ መልስም ከዚህ ቀደም አልሰማንም አይደለ? በተደጋጋሚ ይሄ ነገር በዓል በመጣ ቁጥር በአማራ ክልል ወልቃይት ምንድን ነው ጠገዴ ሴቲት ሁመራ ዞን ብሎ ይዘገባል። አሚኮ ነው የሚዘግበው ይሄን። ከዛ ወዲያው ያን ይቀበልና ኮሚኒኬሽኑ ይሄን ለመስራት ብቻ የተቀመጠ ይመስላል የትግራይ ኮሚኒኬሽን። ምክንያቱም ልክ ወልቃይት ጠገዴ ሴቲት ሁመራ ብሎ የአማራ አሚኮ ሲያወጣ ወዲያው ኮሚኒኬሽኑ respond ያደርጋል። መኖሩን የምናውቀው ልክ ይሄ እንደዚህ አይነት መግለጫዎች ሲወጡ ነው። ምናልባት ይሄ መረጃ አለ። ሌላው መረጃ እዚህ ማይጨው አካባቢ በጣም ነገሮች እየተካረሩ መጥተዋል እና ሚሊሻዎች ከከተማ ወጥተው ምሽግ ይዘው ከትግራይ ከሚመጣው ኃይል ጋር እንፋለማለን ብለዋል። ምናልባት እነዛ የትግራይ ኃይሎች ግጭት እንዳይፈጠር በዩኒፎርም ቀይረው፣ ልብስ ቀይረው በሲቪል ልብስ እየመጡ ነው። ልክ እንደ ተራ እንትን ማለት ተዋጊ መስለው መጥተው ወደዚህ ወደ ደቡብ ትግራይ ያለውን ነገር በሙሉ ለመውረር ተዘጋጅተዋል የሚል መረጃ ወጥቷል። ሰፋ ያለው መረጃ ግን የአቶ ጌታቸው ረዳ ቡድን፣ እንደምታውቀው የአቶ ጌታቸው ረዳ ቡድን አንዳንዴ ስምረት ፓርቲ ይባላል፣ ሌላ ደግሞ ለውጥ ፈላጊ፣ ትግራይ ውስጥ ለውጥ ፈላጊ ቡድን ብለው የሚያነሱት ነው። የጌታቸውና ያው ከጌታቸው ዙሪያ ያሉት እነ ጻድቃን ገብረትንሳኤ እነሱን ጨምሮ ከወታደራዊ council ኡ ጋር ከፍተኛ ሹማምንት ማለት ወታደራዊ ከፍተኛ ሹማምንት ጋር ፊት ለፊት ተገናኝተዋል የሚል መረጃ ነው። ወታደራዊ ማለት ሹማምንት ማለት እነ ጀነራል አበባው፣ ኤታማዦር ሹሙ፣ እንዲሁም ደግሞ ፊልድ ማርሻል ብርሃኑ ጁላን ጨምሮ ትልልቅ የወታደራዊ መሪዎችን እነሱን ፊት ለፊት አግኝተዋል እና በጣም ቁልፍ ሁለት ነገሮችን አንስተዋል። አንደኛው ያነሱት ነጥብ በፕሪቶሪያ ስምምነት መሰረት የኢትዮጵያ ሀገር መከላከያ ሰራዊት ትግራይ ውስጥ ሙሉ ለሙሉ መግባት ነበረበት እና አልገባም። ይሄ ብቻ አይደለም። አሁን ትግራይ ወደ collapse ደረጃ ልትደርስ ነው፣ ልትፈርስ ነው ማለት እንደ ክልል ማለት ነው። Already በጣም ፈረሰች ማለት ስርዓት አልበኝነት ሰፈነ፣ የሚያስተዳድር የለም፣ በጣም የሆነ anarchy ይፈጠራል ማለት ነው። እና ይህን anarchy በጊዜ አንድን ለማድረግ የሀገር መከላከያ ሰራዊት ሙሉ ለሙሉ ትግራይ ውስጥ መሰማራት አለበት የሚል አንድ ያነሱት ሀሳብ አለ። ሁለተኛ በጣም interesting point በኢትዮጵያና ኤርትራ ድንበር፣ በትግራይ ጋር ያለው ድንበርን መከላከያ ሰራዊት ሙሉ ለሙሉ ልክ እንደ ከዚህ ቀደሙ እዛ ጋር ሰፍሮ የሀገርን ሉዓላዊነት ሊከላከል ይገባል የሚል ነገር ነው። ከዚህ ጋር ሊያያዝ የሚችለው የጽምዶ የሚለው አደረጃጀት ወይም ጽምዶ የሚለው ጥምረት፣ በዛ ጥምረት ትንሽ breathe እያደረገ ምንድነው እስትንፋስ አግኝቶ ነበረ ሻዕቢያ ወጣ ገባም ስለሚል ትግራይ ውስጥ ያለውን የፖለቲካ ሁኔታ በትክክል የፌዴራል መንግስቱ መቆጣጠር ይችል ዘንድ የግድ እዛ አካባቢ የሀገር መከላከያ ሰራዊት መምጣት አለበት። እዛ አካባቢ ያለውን ይሄ ያልተቀደሰ ጋብቻ በጊዜው ለመቁረጥ ከተፈለገ መከላከያ ሰራዊቱ እዛ አካባቢ መኖር አለበት የሚል ጫን ያለ እንግዲህ ምንድን ነው ጥሪን ያቀረቡት። ይህንን ወታደራዊ ካውንስሉ ይቀበል አይቀበለው የሚለው ነገር የወጣ ዝርዝር የወጣ ነገር የለም። ዞሮ ዞሮ ግን በመላምት የምናስቀምጠው ነገር እነሱ ጥሪ ባያቀርቡ የሀገር መከላከያ ሰራዊት የኢትዮጵያን ሉዓላዊ ድንበሮች በሙሉ ማለት ነው የመቆጣጠር ኃላፊነት አለበት። ይህንን ነገር እንደ ሁኔታው ለምሳሌ አጠቃላይ ለኢትዮጵያ ፖለቲካ አደጋ ተብሎ ከታሰበ የሀገር መከላከያ ሰራዊት እዛ አካባቢ ሰፍሮ ጉዳዮችን አስቀድሞ የመከላከል ሁኔታ የሚያደርግ ይመስለኛል። ግን ከእነ አቶ ጌታቸው ረዳ ይሄ ነገር መምጣቱ ምናልባት በንድፈ ሀሳብ ደረጃ በትንታኔ ደረጃ ብቻ የሚወራው መሬት ላይ በጣም ያፈጠጠና ያገጠጠ ችግር እየመጣ እንደሆነ የሚያሳይ ነገር ነው። ምናልባት ሀሳብ
ጥሩ። ምናልባት ይህም ባለፈ አንድ ያነሳነው ነጥብ ነበረ። የትግራይ ህዝብ ህዝቡ ነው ለኢትዮጵያ መንግስት ማለት ነው። ከዚህ በዚህ መከራ ሰዓት ላይ ህዝቡን defend የማድረግ ግዴታው ነው ያለበት። እንደምናስታውሰው በጣም ሕግ አልበኝነት ትግራይ ክልል ላይ ሰፍነዋል። ሰዎች ይታገታሉ። ጫካ ውስጥ በመኪና ውስጥ አይደለም የሚታገቱ፣ መታገት እዚህም ስላለ ማለት ነው። ይሄ ከተማ ውስጥ ነው። ማንም መጥቶ ዱርዬ ይወስድሃል። ከዛ በኋላ ብር ትጠየቃለህ። ብርም ከፍለ ልጅ ይገደላል። እንደዚህ ነው የተደረገ ያለው ነገር ማለት ነው። ይሄ ሊያሳስብ ይገባል ለፌዴራል መንግስት ማለት ነው። ዜጎችን በሰላም ወጥቶ መግባታቸውን ማረጋገጥ መቻል አለበት። ሁለተኛ ነገር ደቡባዊ ትግራይ አካባቢ እኛ በፈለግነው ሰው ነው የምንተዳደረው፣ በመረጥነው አሉ። መረጥነው ብሎ በእንትን ውስጥ ይቀመጥና ግን ህዝብ ከፈለገ ፈለገ ነው፣ መረጠ ባለ ሌላ አነጋገር የለውም። ስለዚህ አይ አይደለም፣ እናንተ በፈለጋችሁ ሳይሆን የሆነ ቡድን በፈለገው ነው በሚለው ነገር እዚህ ደቡብ ትግራይ አካባቢ ራያ አካባቢ ላይ ችግር እንዳለ ይታወቃል። ፌዴራል መንግስት እዛ ጋም ጣልቃ ገብቶ ማስታገስ መቻል አለበት። የትግራይ ህዝብ እናቶች ዛሬም ሰልፍ መውጣት አይጠበቅባቸውም። ልጃገረዶችን አይተሃል አሸንዳ ላይ እንዲህ ምናምን ብሎ ማለት ነው። መጨነቅ የለባቸው። ይህን መድረስ መቻል አለበት ፌዴራል መንግስት ማለት ነው። ስለዚህ መከላከያ ማድረግ ያለበት ምንድን ነው? የትግራይ እናትን መከራ ለማቅለል እድሜውን ለማሳጠር የሚለው ነገር ጉዳይ ነው ያለው። እንግዲህ አንደኛ ደረጃ የተባለው ድንበር አካባቢ ይግባ የሚለው እና ጽምዶን ያስታግስ። እኔ በዛ መንገድ የሚያስታግስ አይመስለኝም። በራሴ እይታ ወታደራዊ ባለሙያዎች የራሳቸውን እውቀት ይኖራቸዋል። ግን እንዲሁ በማይ ሁኔታ እዛ ድንበር መካከል ብትሄድ የሚፈጠረው ነገር ምንድን ነው? ጉዳት ይፈጠራል። ጉዳቱ ምንድነው? ከሁለቱም በኩል ነው ጉዳቱ የሚመጣው። በዛ በኩልም ከሻዕቢያ፣ በዚህ በኩልም ደግሞ ከወያኔ። ከሱ የሚሻለው ይህንን ደቡባዊ ትግራይ አካባቢ ችግር ውስጥ ያሉትን እናቶችን በፈለጉት መኖር እንዲችሉ guarantee ሊያደርግ ይገባል። ደቡብ አካባቢ then ወደ መቀሌ አካባቢ guarantee እያደረገ ይሄ ችግር ያለበትን ቦታ ላይ እያለ እያጠበበ ከጠጋ ይሞክራሉ ያለውንም አንድ ላይ መምታት ይችላል። አይ እጅ ሰጥቼ በሰላም ይኖራሉ ያለ ያኔ እየጠረገ ሄዶ ድንበራችንን ማስከበር መቻል አለበት ነው። ዘሌ ግን ድንበር መካከል ላይ አሁን በዚህ ሰዓት ብትል hostile environment ነው፣ ወደድክም ጠላህም ማለት ነው። አደጋ ነው የሚሆነው ነገሩ አለ። ስለዚህ አደጋን ለመቀነስ ከታች ወደ ላይ ቢኬድ የተሻለ ነገር ነው የሚለውን የራሴን እይታ ነው ማስቀመጥ።
እየጠረክ ማለት ነው።
አዎ እየጠረክ። ለምን እዚህ ደቡባዊ ትግራይ አካባቢ ጥሪ እያደረጉ ነው ያሉት። መቀሌ አካባቢ ህዝቡ ጥሪ እያደረገ ነው። መከላከያ ይድረስልን፣ guarantee አድርገን እኮ እያሉት እኮ ነው ያሉ እኮ ትግራይ ህዝብ እኮ። ለሱ ድረስ መጀመሪያ የራሱ ወገን እንደሆነ የራሱ ወዳጅ እንደሆነ ካረጋገጥክ በኋላ ቀስ እያልክ አድማስን እያሰፋ መሄድ ትችላለህ ነው ባይ ነኝ። አንዱ እሱ ግን እና አቶ ጌታቸው ለምን ይህን ጥሪ ያደረጉ ነው ነጥቡ ዋና መሰረታዊ ነገር። እንግዲህ ቅድም ያልኩ የትግራይ ህዝብ ጥያቄ አለ። አይ ኢትዮጵያን እንወጋለን ከጠላት ጋር ተባብረን የሚል ደግሞ ህልም አለ በዛ በኩል። ስለዚህ ይሄንን ጉዳይ ፌዴራል መንግስት ያው የጊዜ ጉዳይ ነው እንጂ ዝም ብሎ የሚያየው አይደለም። ከማንም ጠላት ጋር እየመጣ ሀገር ውስጥ እየደነስክ ሀብትን እየዘረፍክ ወደ አስመራ እየወሰድክ መንግስት ዝም የሚልበት ሁኔታ የለም። ስለዚህ ይሄንን ህግና ስርዓት ለማስያዝ ጥያቄው መቅረብ ያለበት ከትግራይ ህዝብ ብቻ አይደለም፣ ከትግራይ ፖለቲካ ኃይልም መሆን መቻል አለበት። Legalized መሆን አለበት። ልክ የከዚህ በፊት ጨዋታ እንዳያመጡ ማለት ነው። ለዛ ይመስለኛል ኢኒሺዬሽኑ የራሳቸው እንዲሆኑ ማለት እሱን ለማስቀመጥ ይመስለኛል።
ጣልቃ እንዳይገባ ማለት ነው። ማለት የትግራይ ህዝብ ፈቅዶ ወዶ ነው የመከላከያ ሰራዊት ወደዛ ገባ የሚለውን
Exactly ጥያቄው ፖለቲካ ቅቡልነት ብቻ ፍላጎቱ ራሱ የዛ እንደሆነ፣ የትግራይ ፖለቲካ ኃይሎች ፍላጎት እንደሆነ ገብቶሃል። ያን እንትን ያደርጋል፣ ሂደቱንም ያቀንሳል የሚል ነገር። በዚሁ አጋጣሚ ውድ አድማጭ ተመልካቾቻችን ኢትዮ ውይይትን subscribe ማድረግ አትዘንጉ። እንደዚሁም ደግሞ ሀሳባችሁን በተለይ አሁን እነ አቶ ጌታቸው የመከላከያ ሰራዊት ድንበር ላይ መስፈር አለበት፣ ጽምዶ የሚለው ነገር እልባት ማግኘት አለበት የሚለውን ሀሳቦች እያቀረቡ ነው ያሉት። ይህ ሀሳብ ምናልባት አዋጪ ይሆናል ወይስ ከዚህ ሌላ አማራጭ መንገዶች አሉ? የትግራይ ህዝብን ከአደጋ ነፃ ለማድረግ፣ ካዣበበበት የ security problem ነፃ ለማድረግ ምን ቢደረግ ነው ጥሩ የሚለውን ነገርም ሀሳባችሁ ስጡ። ምናልባት ደሬ የዛሬ ውይይታችን በዚህ እንግዲህ አድማጭ ተመልካቾቻችን የዛሬውን ዕለታዊ ዝግጅታችን በዚህ ላይ ቋጭተናል። በሌላ ጊዜ እስክንገናኝ ድረስ ቸር